ጉባኤ ላይ የተገኛችሁ በሙሉ፣ እግዚአብሔር አምላካችን ከዓመት ዓመት አድርሶ ይህን የተቀደሰ ቀኖናዊ ጉባኤ ለማካሄድ ስለሰበሰበን ክብርና ምስጋና ለሱ እናቀርባለን። እናንተንም እንኳን በደህና መጣችሁ እንላለን። እስመ በብዙኅ ሕማም ሀለወነ ንባእ ለመንግሥተ እግዚአብሔር። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ይገባል። የሐዋርያት ሥራ 14 ቁጥር 22። ይህ የቅዱስ መጽሐፍ አስተምህሮ ወደ እግዚአብሔር መንግሥት ለመግባት ጠንካራ ጥረትና ጽናት እንደሚያስፈልገው የሚያስፈልግ መሆኑን የሚያሳስብ ገዥ አስተምህሮ ነው። ከቅዱስ መጽሐፍም ከታሪክም በትክክል ተመዝግቦ እንደሚገኘው የቤተ ክርስቲያን ጉዞ ገና ከጅምሩ አንስቶ በጸዊረ መስቀል የታጀበ ነው። ጸዊረ መስቀል ምንም የመረረ ቢሆንም ተሸንፎ ግን አያውቅም። ነገረ መስቀል በአሸናፊነት እንጂ በተሸናፊነት አይታወቅምና። ቅዱሳን ሐዋርያት ወደ እግዚአብሔር መግባት በብዙ መከራ መግባት አለብን፣ ወደ እግዚአብሔር መንግሥት በብዙ መከራ መግባት አለብን የሚለው ሲሉ የመከራ መስቀል አጸፋ አሸናፊነትና መዳን መሆኑን ስለሚያውቁ ነው። በሀገራችንም ሆነ በመላው ዓለም ዙሪያ ያሉት ክርስቲያኖች የተለያዩ ጠዋትወ መከራዎችን በመቀበል የሚገኙት ከመንፈስ ቅዱስ ኃይልና ከሐዋርያት ተጋድሎ ባገኙት ውርስ ነው። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጉባኤው ተሳታፊዎች፣ እንደ ዕድል ሆኖ ዘመናችን በመከራ መስቀል የታጀበ ሆኖ ይታያል። ብዙ ክርስቲያኖች በአሁኑ ጊዜ በዚህ ፍኖተ መስቀል እያለፉ ይገኛሉ። አብያተ ክርስቲያናት እየተቃጠሉ፣ ካህናትና ምዕመናን እየተፈናቀሉ፣ እየተሰደዱና እየተገደሉ ይገኛሉ። ሌላም ጫና ሁሉ እያንገላታቸው ይገኛል። ይህ ሁኔታ ሄዶ ሄዶ ሃይማኖትን የሚያዳክም ነው። ሃይማኖቱ ሲዳከም ደግሞ ኢትዮጵያዊ ማንነትና ባህል አብሮ ይደበዝዝና አለን ብለን የምንመካበት እሴት በሙሉ ነበረ ወደ ማለት ይቀየራል። ታሪኩን፣ ሃይማኖቱንና ባህሉን፣ ስነ ምግባሩንና ትውፊቱን ያጣ ወይም የማያውቅ ትውልድ ይተካና ሁሉም በጨለማ እና በድንግርግር ይዋጣል። ይህ አይነቱ የሃይማኖት፣ የታሪክ፣ የማንነትና ባህል ውድቀት እንዳያጥለቀልቀን ጠንክሮ መስራት ዛሬ ከምንም ጊዜ በላይ ይጠበቅብናል። የእኛ አቅም ከመንፈስ ቅዱስ መንጭቶ በምዕመናን ልቡና የሚመላለስ ኃይል ስለሆነ ይህንን አቅም ለመጠቀም ከሁሉ በፊት ምዕመናንን በእንክብካቤ መያዝ ያስፈልገናል። በዘመነ ሰማዕታት ቤተ ክርስቲያንን በጸዊረ መስቀል ያሻገሯት ካህናትና ምዕመናን እንደ ፈትልና ሰም ተዋህደው ነው። ለምዕመናን የምናቀርበው አገልግሎት ሁሉ የምዕመኑን ልብ የሚረታ እና ለሃይማኖቱ በፍጹም ልቡ ታማኝ ሆኖ እንዲቆም የሚያስችል ሊሆን ይገባል።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጉባኤው ተሳታፊዎች፣ ሁላችንም እንደምንገነዘበው አጠቃላይ የሰበካ ጉባኤ ዓላማ በተወሰነ የንዋይ አሰባሰብ ላይ ብቻ ያተኮረ ሳይሆን በቤተ ክርስቲያኒቱ ዙሪያ መለስ ተልእኮ ላይ የሚሰማራ አብይ ተልእኮ ነው። በተለይም በምዕመናን ሕልውና እና ደህንነት ላይ አብዝቶ መስራት ይፈለግብናል። ምዕመናን ካሉ ሁሉም አለ፣ ምዕመናን ከሌሉ ሁሉም የለም። ይህንን ሁላችን በትኩረት ልንገነዘብ ይገባል። ሌላው ልናልፈው የማንችል ታላቅ ነገር የቤተ ክርስቲያናችንን አንድነት ነው። በቤተ ክርስቲያናችን አንድነት እንደዚሁም በሃይማኖታዊና ቀኖናዊ ይዘቱ ላይ ጥያቄ ያለው ሰው ይኖራል ብለን አንገምትም። በዚህም ብዙ ልዩነት አናይም። ነገር ግን በአንዳንድ አስተዳደራዊና ዘመን ወለድ ቅሬታዎች አንድነታችን እየተፈተነ ነው። ይህም በውስጣችን የተፈጠረ እንቅፋት ነው። በመሆኑም ይህ እየተፈታተነን የሚገኘው የአንድነት ፈተና በተለመደው የቅዱስ መጽሐፍ አስተምህሮ በጥበብና በብልሃት ማረም ግድ ይለናል። ቅሬታ ብቻ ሳይሆን የቅሬታ መፍቻም አለና እሱን ተጠቅመን አንድነቱን ማምጣት አለብን። ተለያይቶ መኖር ያሳፍራል፣ ያዳክማል እንጂ በየትኛውም መመዘኛ በብርታት ይሰጣል ተብሎ አይገመትም። ስለሆነም ቅሬታን በድርድርና በውይይት በይቅርታና በመተማመን ዘግተን አንድነታችንን ማጽናት አለብን። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጉባኤው ተሳታፊዎች፣ ቤተ ክርስቲያናችን ወደፊት ተራምዳ ታላቁ ተልእኮዋን በአግባቡ እንዳትወጣ ካደረጋት አንዱ የአሰራር ስልታችን እንደሆነ ማንም አይስተውም። በመሆኑም ይህንን ዘመኑን የማይዋጅ የአሰራር ስልታችንን ለማሻሻል የሚያስችል ሊመራና አቅጣጫ ሊያመለክት የሚችል መሪ እቅድ እንዲዘጋጅ በቅዱስ ሲኖዶስ መወሰኑ ይታወቃል። በውሳኔው መሰረት የመሪ እቅዱ ሰነድ ተዘጋጅቶና ከቅዱስ ሲኖዶስ ጀምሮ ይሁንታ አግኝቶ በአሁኑ ጊዜ የስርጸትና የግንዛቤ ማስጨበጫ ውይይቶች እየተካሄዱ ይገኛሉ። በመሆኑም መሪ እቅዱ አሰራራችንን መልክ በማስያዝ ለውጤት የሚያበቃ አተገባበርና አፈጻጸም በመከተል በመናበብና በመግባባት ልንጠቀምበት ይገባል። ሃይማኖትን ከመንካት በቀር ሃይማኖታችንን ለማስጠበቅ የሚያስችለን የዘመኑ ቴክኖሎጂ ወይም የአሰራር ጥበብና ዘዴ በሙሉ ተጠቅመን መስራት ጊዜ የሚጠይቀው ቁልፍ ተግባር ነው። ከዚህ ሌላ ትንሽም ሆነ ትልቅ ስራ መስራትና ውጤት ማስመዝገብ የሚችለው ሰላም ሲኖር ነው። በሀገራችንን ጨምሮ በአካባቢያችን የሚገኙ ጎረቤቶች በሰላም እጦት እየተንገላቱ ይገኛሉ። ስለሆነም አሁን አብዝተን አሁንም አብዝተን ወደ አምላካችን በመጸለይ ስለ ሰላም፣ ስለ አንድነትና ስለ ወንድማማችነት ፍቅር ደጋግመን ልናስተምርና ልንጮህ ይገባል። መንግስትም የአብያተ ሃይማኖት ደህንነት፣ የካህናትና የምዕመናን የመኖር